ኢትዮጵያን ሚሌኒየም በጣም በድምቀት ነበር ያከበርነው። የ4 ዓመት የ5 ዓመት ስኬት ይዘን ነበር ያከበርነው። ያ ሁኔታ በፓርቲው ውስጥ ቀላል የማይባል የመኩራራት፣ በድል የመኩራራት፣ በስኬት የመኩራራት ዝንባሌዎች እየፈጠረ መጣ። ሁልጊዜም ቢሆን በትንንሽ ስኬቶች ስትረካ ስህተቶችን መመልከት ታቆማለህ። በትንንሽ ድሎች መዘናጋት ስትጀምር፣ ውጤቶችን መቁጠር ስትጀምር፣ በአንድ በኩል መገንባት የጀመርከው ይቆማል፣ ውጤቶችህ እያነሱ ይሄዳሉ። በሌላ በኩል ደግሞ ብዙ ስህተቶች መሰራት ይጀምራሉ። ቀስ እያለ መኩራራቱ እየጠነከረ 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 ሄደ። በተለይ ከ2002/3 በኋላ ደግሞ በግልጽ በሚታይ ደረጃ ሰርተናል፣ ውጤት አምጥተናል የሚል አዝማሚያ እየጠነከረ የመጣበት ሁኔታ ነው የነበረው። ይሄ በበኩሌ አደገኛ ነው የሚል ግንዛቤ ነው የነበረኝ። ሰርተናል፣ ውጤት አምጥተናል የሚል በትንሹ የመርካት ዝንባሌ። ከአቶ መለስ ህልፈት በኋላ ይሄ ዝንባሌ በጣም ተጠናክሮ የቀጠለበት ሁኔታ ነው የነበረው። ጉድለቶች እየተበራከቱ፣ የሚፈጸሙ ስህተቶች ህዝብን የሚያስመርሩ እየሆኑ እየመጡም እያለ አብዛኛው አመራር ደህና ነን፣ በጥሩ ሁኔታ ላይ ነው የምንገኘው፣ ችግር የለም ማለት እያበዛ የመጣበት ሁኔታ ነው የነበረው። So ከአቶ መለስ በኋላ ጨርሶ ጉድለት የሚባል ነገር እንዲነሳ የማይፈለግበት፣ የፓርቲው አመራሮች የሚፈጽሟቸው ድክመቶች፣ መንግስት የሚፈጽማቸው ድክመቶች እንዲነሱ ፍላጎት የጠፋበት፣ በአጭሩ ጥያቄ የሚያነሳ ብልሽት በዝቷል፣ ዴሞክራሲው፣ ሰብአዊ መብቱ ላይ ጉድለት እየተበራከተ ነው ብሎ የሚናገር ሰው እንደ ሟርተኛ የሚታይበት ሁኔታ ነው የተፈጠረው። በዚህ ረገድ እኔና አሁን በመሳደድ ላይ ያለነው ጓዶቼ በጣም ብዙ ዋጋ ከፍለናል። በጣም ብዙ ችግር አለ፣ ድክመት በዝቷል፣ ህዝቡን የሚያስመርር ነገር እየሰራን ነው፣ ኢኮኖሚውም ላይ አመራራችን ፈር እየሳተ ነው ብለን ብዙ ጥያቄዎች የምናነሳበት ሁኔታ ነው የነበረው። ይህም በማለታችን እንደ ሟርተኛ የተቆጠርንበት፣ እንደ ጨለምተኛ የተቆጠርንበት እና ብዙ ወከባዎች በውስጥ በፓርቲ ውስጥ የደረሱበት ወቅት እንደነበር አውቃለሁ። የሚገርመው ለእኔ ለምሳሌ 2005 በተካሄደው ጉባኤ ላይ፣ 2007 በተካሄደው ጉባኤው ላይ የአራቱ ድርጅቶች አመራሮች፣ በወቅቱ የነበሩት የአራቱ ድርጅቶች አመራሮች ሊቀመናብርቱና ምክትል ሊቀመናብርቱ በህብረት ነበር የሚዘምቱት በእኛ ላይ። በህብረት ለምን ጉድለት ታነሳላችሁ? ለምን ችግር ታነሳላችሁ? ችግር የለም። አረ ችግር አለ፣ ህዝብ እየተመረረ ነው፣ እያለቀሰ ነው ስንል የለም ይህን የምትሉት እኛን ለማጥላላት ነው፣ አዲሶቹን ስለማትተማመኑብን ነው፣ እናንተን አዋቂ አድርጋችሁ ስለምትመለከቱ ነው እየተባለ ከፍተኛ ወከባና ውግዘት ይደርስብን የነበረበት ሁኔታ ነው የነበረው። ስለዚህ ይህን አይነት ሁኔታ የሚያመለክተው አመራሩ የራሱን ውስጣዊ ጉድለቶች ለማየት ፈቃደኝነት ማጣቱን ነው። ጉድለቶቹን ለማየት እድል ፈቃደኝነቱን ባጣ ቁጥር ደግሞ ችግሮች እየተበራከቱ ይሄዳሉ። ስለዚህ ህዝቡ ያምጻል፣ ወጣቱ ያምጻል። ወጣቱን ለአመፅ የገፋፋው ነገር በዋነኛነት አመራሩ ድክመቶቹን በጊዜ ተገንዝቦ ለማረም ፈቃደኝነት በማጣቱ ነው። ባለፈው 5 ዓመታት የነበረው አመራራችን በእኔ ግምት ለውይይት respond የሚያደርግ፣ ለክርክርና በሰላማዊ ሙግት ለመለወጥ የተዘጋጀ አልነበረም። ቀስ በቀስ አመፅ ብቻ የሚያስፈራው ለአመፅ ግብረ መልስ የሚሰጥ አመራር ወደ መሆን ነው የተሸጋገረው።
እንግዲህ እርስዎና የተለያዩ አካላት ይህን ስታነሱ ገዢ ሀሳብ መሆን አልቻለም፣ ችግሩ እየታየ ከመጣ።
አልቻለም። ምክንያቱም መድረኩን የሚመሩት እነሱ ናቸው። እኔ እስከማውቀው ድረስ በአቶ ኃይለማርያም ጊዜ በአግባቡ የተቋጨ መድረክ የለም። በአግባቡ አጀንዳ ጀምሮ መጨረስ የሚቻልበት ሁኔታ አልነበረም። በይደር ይተላለፋል፣ በይደር ይተላለፋል። በሚቀጥለው ጊዜ በይደር የተላለፈው አጀንዳ በሚቀጥለው ጊዜ ሳይነሳ ይሄዳል። ሁልጊዜ አስቸኳይ ነገር ነው። ሁልጊዜ ምክንያት አለ። So ጥያቄ ታቀርባለህ፣ ሀሳብ ትሰጣለህ፣ መቋጫ አይደረስም።
ውሳኔ የሚያሳልፍ የለም። ስለዚህ በበኩላችን ያው ተመሪዎች ነን፣ መሪዎች ብለን የመረጥናቸው በሁላችንም ድምጽ የተመረጡ ሰዎች አሉ። ተመሪዎች ነን በማዕከላዊ ኮሚቴም ውስጥ ብንሆን። ስለዚህ በዚህ ደረጃ መንገዱ ተዘግቷል፣ የመታረሚያ መንገዱ ተዘግቷል። ይህን በመገንዘቤ ነው 2007 ላይ እንግዳው በውስጥ የሚካሄደው ትግል ተፈላጊውን ለውጥ ሊያመጣ አይችልም። ስለዚህ ህብረተሰቡን ማሳወቅ ካለብኝ ሀሳቦችን በመጽሐፍ መልክ ማዘጋጀት አለብኝ ብዬ መጽሐፍ ወደ መጽሐፍ ያመራሁትና ወደ ህብረተሰቡ ለመውጣት የፈለግኩት በዚህ ምክንያት ነው። ስለዚህ በውስጥ የሚደረገውን መድረክ ሊሄድ እስከሚችልበት ጫፍ ድረስ በዲሲፕሊን ሄጄበታለሁ። በዲሲፕሊን ጉባኤዎች ላይም ባካ አትናገር ሲሉኝ በ2007 ጉባኤ ላይ እሺ ብዬ መንፈሳቸው እንዳይረበሽ በማለት በዝምታ ነው የወጣሁት ከነ ልዩነቴ። ግን ከዛ በኋላ አልቀጥልም የሚል ሀሳብ ነበረኝ። መጽሐፌን ጽፌ ለህዝብ ይፋ አደርጋለሁ። ህዝቡ ሀገሩ ባለቤት ነው፣ የፈለገውን ነገር ሊያደርግ ይችላል፣ ማስተካከያ መንገድ ሊፈልግ ይችላል የሚል ሀሳብ ይዤ ነው የተንቀሳቀስኩትና አለመታደል ሆኖ በመተካካቱ የመጣው የአመራር ትውልድ ለኢትዮጵያ የሚመጥን አልነበረም። ይህም በግልጽ ነው የምናገረው። ኃላፊነቱን በቅጡ የሚያውቅ፣ ኃላፊነቱን ለመወጣት የተዘጋጀ አመራር አልነበረም። በዚህ ምክንያት ሀገሪቱ ከባድ ዋጋ ከፍላለች። ለእኔ ይሄ ሁኔታ ባለበት ለውጥ እንደገና አዲስ ለውጥ አስፈላጊ ነበር።
ስለዚህ ሲተኩ የተተኩት ሰዎች ትክክለኛ አልነበሩ። ምን ነው እዛ ላይ እንቅፋቱ ምን ነበር?
እንግዲህ ሁላችንም ኢህአዴጎች እንቅፋቶች የምላቸው ነገሮች አሉ። አንደኛው እንቅፋት እንተካካ ብለን ለአዲሶች እና አዲሱ ትውልድ እናስተላልፍ ማለታችን ስህተት አልነበረው፣ ምንም ስህተት አልነበረው። አዲሱ ትውልድ ከመጣ በኋላ ሁላችንም ተባብረን ነባሮቹ ልንደግፋቸው ይገባን ነበር። ከነባሮቹ ውስጥ ብዙ ሰው በመሰላቸት በረጅም ጊዜ በመቆየቱ ምክንያት ራሱን ማግለል ይጀምራል። አንዳንዶቹ በራሳቸው አጀንዳ በራሳቸው ፍላጎት ተጠምደው ማተራመስ ይጀምራሉ። ይሄ ትክክል አይደለም የምንላቸውን ሰዎችም እንደ እንቅፋት እያዩ በእኛ ላይ ዘመቻ ማካሄድ ጀመሩ። ነባሩ ተበተነ። ሲበተን አዲሶቹ ቀስ በቀስ የሚደግፋቸው አቅጣጫ የሚያስይዛቸው ነባር አጡ። የተደራጀ ድጋፍ ልንሰጣቸው ይገባል ነበር።
ስለዚህ በአብዛኛው ነባሩ ወደ አኩራፊነት ተሸጋገረ።
አኩራፊነትም ራስ ወዳድነት ውስጥም የገባ ነባር አለ። የኃላፊነቱን በአግባቡ የማይወጣም ነባር አለ። ኃላፊነቱን በትጋት ለመወጣት የሚፍጨረጨርም ነባር አለ። ሁሉም አይነት ነገር ነው የምታገኘው። ግን እንዲህ አይነት experience፣ የመተካካት experience የመጀመሪያችን ነው። So መጀመሪያ ላይ ትንሽ በራስ መተማመን ጎልቶ የማይታይበት ሁኔታ ነበር በአዲሱ አመራር። ያንን cultivate ማድረግ መገንባት እንችል ነበር በትክክለኛ መንገድ እየደገፍን። በነባሩ መካከልም ጭቅጭቅ በዛ። አዲሶቹም ሁሉን ነገር እኛ እንችለዋለን፣ ሞግዚት አንፈልግም ማለት ጀመሩ። ያለ ሞግዚት ነው የመሩት ያለፈውን 5 ዓመት። ሞግዚት አንፈልግም ብለው በግልጽ ነግረውናል። ስለዚህ ሞግዚት አንፈልግም ያሉ መሪዎች ራሳቸው ኃላፊነቱን ወስደዋል። ስለዚህ ወይ ብቃታቸውን አላሳደጉም ለሀገሪቱ በሚመጥን ደረጃ፣ ወይ ድጋፍ አልተቀበሉም። እነዚህ ሁሉ ነገሮች ተዳምረው ችግሩ እንዲከሰት አድርገዋል።
እርስዎ አመራሩ ላይ ካነሱት ሀሳብ አንደኛው አመራሩ ስልጣን ያለመልቀቅ ፍላጎት አለው የሚል ነበር። በ2008 ዓ.ም አገሪቱ ችግር ውስጥ በነበረችበት ሰዓት የአማራ ክልል ርዕሰ መስተዳድሩ አቶ ገዱም እንዲሁም ሊቀመንበሩ አቶ ደመቀ ከስልጣን እንነሳ የሚል ጥያቄ ነበራቸው። ስለዚህ ስልጣን ላይ መቆየት ፍላጎት አላቸው ብሎ ማሰብ ይቻላል ወይ እነዚህ ሰዎች?
የመልቀቅ ጥያቄ አንስተው ነበር 2008 ላይ የሚባለው እኔ አላስታውስም። ኃላፊነት መወሰድ አለበት፣ አመራራችን ተዳክመዋል የሚል ጥያቄ በተነሳ ቁጥር አይ ኃላፊነት የመውሰድ ነገር ደፍሮ ወደዛ መግባት የሚፈልግ ሰው የለም። እኔ እስከማየው ድረስ ብዙውን ጊዜ ኃላፊነት አንዴ ከወጣ የመልቀቅ ፍላጎት የለም።
እንደ ያዝከውን ኃላፊነት ይዘህ የመቀጠል ፍላጎት ነው በብዙ ሰዎች ዘንድ የሚታየው። ብቃት ሳይኖርህም deliver ሳታደርግም ምክንያት ፈጥረህ መቀጠል አለብህ። Deliver አለማድረግ እየታየ እያለ
እንደዚህ አይነት ችግሮች ሲኖሩ ድርጅቱ ማረም የተሳነው ለምንድን ነው ብለው ያስባሉ?
ያው እንግዲህ ምንድነው መሰለህ፣ የውሸት ሪፖርት እየተለመደ ሄደ። የውሸት ሪፖርት ለህዝቡም እውነቱን አፍረጥርጠህ ከመንገር ይልቅ በቃላት ያማሩና ያሸበረቁ ሪፖርቶች እያቀረብክ እውነታውን የማድበስበስ ዝንባሌ እየጠነከረ የመጣበት ሁኔታ ነው ያለው። ስለዚህ አመራሩ የራሱን የተሳሳቱ ሪፖርቶች፣ መሰረት የሌላቸው ሪፖርቶች ማመን፣ በእነሱ መሸፈን ለመደ። ስለዚህ ይህንን ሽፋን አድርጎ በስልጣን ላይ መቆየት ነው የፈለገው። መጨረሻ ላይ በአመፅ ተንጦ የሚወርድበት አይነት ሁኔታ እየመጣ በዚህ እየተገደደ ስልጣን ለመልቀቅ የቻለበት ሁኔታ ነው የተፈጠረው። እኔ በፈቃደኝነት ስልጣን የለቀቀ ያስረከበ የሚባለው አሁን የለም። ነባሩ ኃይል በፈቃደኝነት ስልጣን አስረክቧል።
እስቲ አሁን ወደ ነሐሴ 17 እና 18 ማዕከላዊ ኮሚቴ ያደረገው ስብሰባን ተከትሎ የወጣው መግለጫ አለና የመግለጫውን እሳቤ እንዴት አየህ?
እንግዲህ መግለጫውን ተከታትየዋለሁ። ሁለት አይነት መግለጫዎች ናቸው የሰማሁት። አንደኛው በሰበር ዜና በኢቢሲ የተላለፈው ነው። እሱ የተለያዩ ምክንያቶች ያስቀምጣል። በዋነኛነት በጥረት ኮርፖሬሽን ውስጥ ችግር በመፍጠር የሚል ነው። በአማራ መገናኛ ብዙኃን የተሰጠው ደግሞ የለውጥ ኃይሎች ባለመሆናችን ምክንያት
አሁን ካላቸው አቋም ጋር በተያያዘ
ለውጡን የሚያደናቅፉ ኃይሎች ተብለን ነው የተፈረጅ ነው። ማዕከላዊ ኮሚቴው ለውጡን ለማደናቀፍ ወይም ላለመቀበላችን ያቀረበው ማረጋገጫም የለም። ለውጡ ምንድን ነው? እንዴት ነው እየተካሄደ ያለው? ምን ጠንካራ ጎን አለው? ምን ደካማ ጎን አለው? የሚል ግምገማ በኢህአዴግ ደረጃ እኔ የተሳተፍኩበት ግምገማ የለም። በኢህአዴግ ደረጃ የተካሄደ ለመጨረሻ ጊዜ የኢህአዴግ ስብሰባ ላይ የተሳተፍኩት በየካቲት ወር ነው። ከየካቲት ወር ምርጫ፣ የጠቅላይ ሚኒስቴር ምርጫ ከተደረገ በኋላ፣ ከዛ በኋላ ባሉት መድረኮች የብአዴን ኮንፈረንስ ላይ ተሳትፌ ያለው። ከዚህ ውጪ ሌላ መድረክ የኢህአዴግ ምክር ቤትም ስራ አስፈጻሚ ስብሰባ ላይ አልነበርኩም። በሁለቱም በስራ አስፈጻሚ የመገኘት መብት ስለሌለኝ የምክር ቤት ስብሰባ ስላልተጠራ፣ ስለዚህ ስለ ለውጡ በጋራ የተገመገመ አቋም፣ ለውጡ እንደዚህ እየሄደ ነው፣ እነከሌ እያደናቀፉ ነው፣ እነከሌ እየደገፉ ነው የሚል አቋም በግምገማ መልክ የተካሄደ አላውቅም። የሆነ ግለሰብ ይነሳል፣ ለውጥ ትደግፋለህ ይልሃል፣ ለውጥ ትቃወማለህ ይልሃል። Label ነው የሚያደርገህ። በጋራ ግምገማ እከሌ ለውጥ ይደግፋል፣ እከሌ ለውጥ ይቃወማል የሚል በዚህ ደረጃ የተካሄደ ግምገማ የለም። ስለዚህ ለእኔ የመጀመሪያው ጉዳይ ይሄ ነው። ሁለተኛ፣ ይሄ ለውጥ እንዲካሄድ ሁሉም የስራ አስፈጻሚ ኮሚቴ ብአዴንም የኢህአዴግም ስራ አስፈጻሚ ኮሚቴ አባላትን አቅርባችሁ መጠየቅ ትችላላችሁ። በ2002 ክረምት ራሱን የቻለ ወረቀት አቅርቤያለሁ። የቀረበውን ወረቀት ሁሉም ያውቁታል። በዛ ጊዜ ስራ አስፈጻሚ ነበሩ። ችግር ላይ እየወደቅን ነው፣ ስርዓቱ እየተበላሸ ነው፣ እንስተካከል የሚል የለውጥ ሀሳብ ቀርቦ እንስተካከል የሚል ቀርቦ ማለት ነው። ከዛ በኋላ ስለዚህ ወረቀት እነግርሃለሁ። በዚህ በ2009 በየካቲት ወር ስብሰባ ላይ፣ በ2010 በታህሳስ ወር ስብሰባ ላይ አቶ ሽፈራው ሽጉጤ አቅርቦት ነበር። አሁን በ2004 የቀረበውን ወረቀት አምጥቶ አንብቦ በ2004 የቀረበው ወረቀት ለካ ትክክል ነበር የሚለው በ2010 ታህሳስ ላይ ነው። 6 ዓመት ከባከነ በኋላ ይህን ወረቀት አንበን ሰምተነው ተቀብለነው ቢሆን ኖሮ እንደዚህ አንሆንም ብሎ በግልጽ ነው ሁሉም ደመቀ ባለበት ገዱ ባለበት የተናገረው ሽፈራው ሽጉጤ። በ2004 የቀረበውን ወረቀት ተቀብለን ቢሆን ኖሮ ብሎ 6 ዓመት ካባከነ በኋላ ነው admit የሚያደርገው። ስለዚህ ይሄ የችግር ሰፊ የሆነ የመጣበት ሁኔታ ነው ያለው። ራስን ለማየት፣ ወደ ውስጥ ለማየት።
ስለዚህ የማዕከላዊ ኮሚቴው ውሳኔና የወጣው መግለጫ እኔን የሚገልጽ አይደለም የሚል
አዎ፣ ለለውጥ ያልቆሙ ሰዎች፣ ለውጥ እንለወጥ ስል ያልሰሙ ሰዎች፣ ሀሳቡን ለመረዳት 6 ዓመት የወሰደባቸው ሰዎች ናቸው እኮ አሁን የለውጥ ፈላጊ አይደለህም የሚሉት። እንዴት አድርገው እነዚህ ሰዎች የለውጥ ፈላጊ አይደለህም የሚሉትን ልቀበል እችላለሁ? 6 years አንድን ጽሁፍ አንብበው 6 ዓመት በኋላ ለካ ይሄ ጽሁፍ ትክክል ነበር ብለው የሚናገሩ ሰዎች እኔን እንዴት አድርገው የለውጥ ኃይል አይደለህም ሊሉኝ ይችላሉ? ስለዚህ ለኢትዮጵያ ሕዝብ በግልጽ መቅረብ ያለበት ነው የሚመስለኝ። 6 ዓመት ነው አንድ ጽሁፍ አንብበው ትክክል ነበር ይሄ ጽሁፍ ለማለት የወሰደባቸው፣ 6 years።
ቀደም ሲል እንዳነሱት አንደኛው የሚነሳው አሁን የዘረኝነት፣ የቂም፣ የጥላቻ እየደረሰብኝ ያለው በመተካካቱ ጊዜ አቶ ደመቀን ባለመደገፌ ነው የሚል እሳቤ ያለና ይህ እንዴት ሊሆን ቻለ? መነሻው ምንድን ነው ብለው ያስባሉ?
አማራ ጥቅም አታስከብርም የሚባልበት ምክንያት ለመጀመሪያ ጊዜ የሰማሁትም በደንብ በባህር ዳር ኮንፈረንስ ነው። በባህር ዳር ኮንፈረንስ ሁሉም ሰው ሀሳብ እንደሚሰጠው ሀሳብ ሰጥቻለሁ። በክልሉ ውስጥ ከጊዜ ወደ ጊዜ እያደገ የመጣውን የጥላቻ ሰበካ እፈራዋለሁ። የአማራ ሕዝብ ትልቅ ሕዝብ ነው። የአማራ ሕዝብ ቻይ ነው፣ አስተዋይ ነው። በእኔ ግምት በጣም በጣም የሚያኮራ ባህል ያለው ሕዝብ ነው። ይህን ትልቅ ሕዝብ ወደ ጥላቻ የሚያመሩ ቅስቀሳዎች እየሰማሁ ዝም ልል አልችልም ነበር። የአማራ ሕዝብ ባህል ጋር የማይሄድ ቅስቀሳ ይቁም፣ የዚህን ሕዝብ ትልቅነት ዝቅ የሚያደርግ አቅጣጫ ትክክል አይደለም ብዬ ተናገርኩ። ያኔ አንተ እንዳውም እኮ እናንተ ነባሮቹ እኛን አሳልፋችሁ የሰጣችሁን ተብሎ አንዱ ምክንያት ተደርጎ የቀረበው እኔ ለጠቅላይ ሚኒስትርነት ኃላፊነት ሊይዝ ሲገባኝ እናንተ ስላልደገፋችሁኝ ነው ያመለጠኝ የሚል ነገር ቀረበ ከምክትል ጠቅላይ ሚኒስትሩ።
በመተካካቱ ምርጫ ጊዜ አቶ ደመቀ ቀድመው resign አድርገዋል ወይም ደግሞ አለመወዳደር ምርጫቸው አድርገው ነበር። ስለዚህ እርስዎ መደገፍና አለመደገፍ ከዚህ ጋር እንዴት ሊገናኝ ይችላል?
ምን ያህል አቅም resign ማድረጉን እስከ መጨረሻው ሰዓት ለአንደኛው ቦታ ይወዳደራል የሚል ወሬም ግምትም ነው የነበረው። ወሬ ብቻ ሳይሆን የብአዴን ማዕከላዊ ኮሚቴ አባላትም እየተዘጋጁ ነው የነበረው እናስመርጠዋለን ብለው። እኔ የዛሬ 5 ዓመት ጠቁሜ ምክትል ጠቅላይ ሚኒስትርነት እንዲመረጥ የበኩሌ ሚና ተጫውቻለሁ። ከ5 የትርምስ ዓመታት በኋላ ግን ሌላ ስህተት ልሰራ አልችልም። ሌላ ስህተት ልሰራ አልችልም ነበር። 5 የትርምስ ዓመታት ነው ያለፍነው። ስለዚህ ህብረተሰቡ የሚጠላውን fail ያደረገን ኃይል ወደ ሹመት ማምጣትን ልደግፍ አልችልም። አቶ ኃይለማርያም fail ስላደረገ አይደል እንደ የለቀቀው? ካቢኔው በሙሉ መልቀቅ ነበረበት ብዬ አስባለሁ። ካቢኔው በሙሉ፣ የካቢኔው በሙሉ ድክመት ስለሆነ፣ ስለዚህ የዛ ካቢኔ አባል የሆኑ ሰዎች በሙሉ ለምን አላስመረጥከንም ሊሉኝ አይችሉም። 5 ዓመት እኮ ቀላል ጊዜ አይደለም። አንድ term ነው። አንድ term በኋላ ለአማራ ክልል ህዝብ ስለማታስቡ ነው ያላስመረጣችሁን ተባለ። አይ እኔ እንደዛ አላስብም። የአማራ ክልል ህዝብ እከሌን አስመረጥኩ እከሌን አላስመረጥኩ በሚል ነገር አይመዘንም። የሚመዘነው ለዚህ ህዝብ የልማት፣ የዲሞክራሲ፣ የሰላም ፍላጎት ሽንጥን ገትሮ በመታገል ነው። በዚህ ደረጃ ደግሞ አንዳቸውም ጋር የማይነጻጸር የላቀ አስተዋጽኦ ያበረከትኩበት ታሪክ ነው ያለ።
ስለዚህ እርስዎ መደገፍና አለመደገፍ ከዚህ ጋር እንዴት ሊገናኝ ይችላል?
ይህን እነሱን መጠየቅ ነው። እኔ ድጋፍም ተቃውሞም አላሰማሁም በአቶ ደመቀ ላይ፣ ዝም ነው ያልኩት። ይሄ እንዴት ተጠያቂ እንደሚያደርገኝም አላውቅም።
አስመርጠኝ ብሎም አልጠየቀኝም። ስለዚህ ምን ላደርግ እችላለሁ? ስለዚህ በእኔ ግምት ጸረ አማራ ነህ የምባልበት ምክንያት አንዱ ይሄ ነው። በህወሓት ዙሪያ ህወሓትን ትደግፋለህ የተባለው ህወሓትን በጅምላ አልደግፍም። ህወሓት የትግል ድርጅት ነው። በጣም ወርቃማ ታሪክ ያለው ድርጅት ነው። እንደ ድርጅት የሰራቸው መልካም ነገሮች አሉ። እንደ ድርጅት ያጠፋቸው ነገሮች አሉ። እንደ ድርጅት ያጠፋቸውን ነገሮች አይኔን ጨፍኜ አላየሁም ብዬ አላቅም። ትክክል ያልሆኑትን ነገሮች in fact አሁን ታግለናል ከሚሉት ሰዎች በላይ ሄጄ ታግያለሁ። ማናቸውም ባልደፈሩበት ጊዜ ነው የታገልኩት። ማናቸውም ባልደፈሩበት ጊዜ፣ ስህተት ተሰራ ባልኩበት ጊዜ ከስህተት ጋር ተደራድሬ አላቅም። ስለዚህ ለህወሓት ለይቼ ድጋፍ አላደርግም።
እንግዲህ አብሮ እሱ ጋር የሚነሳው በተለይ ህወሓት በብአዴንም ውስጥ የራሱ ሚና እንዲኖረው፣ ለምሳሌ የሚቃወም ኃይል እንኳን ቢመጣ ወይ ትምክተኛ ወይም ለዘብተኛ እንዲሆኑ የአቶ በረከት ሚና ነበረበት የሚባል እሳቤም አለ። ምንድን ነው እዚህ ጋር?
እንግዲህ እውነቱን ልንገርህ፣ 2005 በተካሄደው ጉባኤ ላይ የህወሓት ሊቀመንበር የነበሩት አቶ አባይ ወልዱና ያኔ የቀድሞ ጠቅላይ ሚኒስትር ባለቤት የነበሩት ወይዘሮ አዜብ እነሱን የመሳሰሉ ሰዎች በሙሉ በረከት ከብአዴን አመራር መውጣት አለበት የሚል አቋም ነበራቸው። ደጋፊያቸው ስለሆንኩ ነው። ሀገር የሚያውቀው እኮ ነው። ብአዴን መተካካቱን በጥሩ ሁኔታ አልፈጸመውም፣ ምክንያቱም እነ በረከትን ይዞ እየቀጠለ ነው ብለው በግልጽ ነው እኮ የመጡት። ሁለተኛ የብአዴን የመተካካት ባህል ጤናማና ዴሞክራሲያዊ ነው። ስለዚህ ደግሞ የእናንተ ምክር አያስፈልገንም፣ እጃቸውን ሰብስቡ ብዬ ሽንጤን ገትሬ ነው የታገልኩት። ለዚህ ሸብረክ ያልኩት እኔ አይደለሁም። እውነቱን እንናገር ከተባለ አዲሶቹ መሪዎች ናቸው ለዚህ ሸብረክ ያሉት። መተካካት ላይ ነባሮቹን ባለማስወገዳችን ተሳስተናል ያሉት በእነ አቶ አባይ ወልዱ አቋም የተመሩት አሁን ያሉት የኛ መሪዎች ናቸው፣ እኔ አይደለሁም። ከህወሓት ጋር ህወሓት ውስጥ ከነበረ የተሳሳቱ ግለሰቦች እኔ አቶ አባይ ወልዱ ለትግራይም የጠቀመ ሰው አልነበረም፣ ለኢህአዴግም የጠቀመ ሰው አልነበረም። እንደነዚህ አይነት ሰዎች ጋር እኔ ተባብሬ አልሰራሁም። የተባበሩት የኛ መሪዎች ናቸው። እኔን ምን አድርግ እንደሚሉኝ አይገባኝም።
እንግዲህ ከዚህ ከለውጡና አዳዲስ አመራር ከመምጣት ጋር ተያይዞ አንዱ እርሶ ጋር የሚነሳው ዶክተር አብይ ወደ ስልጣን ሲመጡ ከተቃወሙ ሰዎች አንዱ እርሶ ኖት ይባላል። ምን ያህል እውነት ነው?
በዚህ ጉዳይ ላይ ለመናገር አልፈልግም። ምክንያቱም ለመናገር የማልፈልገው ጉዳዩ በኢህአዴግ መድረክ የተነሳ ያለቀ የተወያየንበትና ያለቀ ጉዳይ ነው። የኔ አቋም ምንም ይሁን ምን ከዚህ ጉዳይ ጋር የተያያዘ ችግር በሌለበት ሁኔታ በዚህ ላይ መልስ መስጠት አለብኝ ብዬ አላምንም። እኔ የፓርቲው ዲሲፕሊን ወታደር ነኝ። ስለዚህ የፓርቲው መድረክ በፈቀደልኝ ቦታ ሀሳቤን በነጻነት ገልጫለሁ፣ በድጋፍም በተቃውሞም። አንድና ላረጋግጥልህ የምፈልገው ነገር ከዶክተር አብይ ጋር እጅግ እጅግ በጣም ጥሩ ግንኙነት እንዳለኝ ነው። የፈለግኩትን ብል፣ የመሰለኝን ብናገር፣ ይህን አልክ ያን አልክ የሚል ተግሳጽም ቅያሜም አይቼ አላቅም። ስለዚህ በነጻነት የገለጽኩት ነገር፣ በነጻነት ያልኩት ነገር ቢኖር እንኳ ለሌሎች አጀንዳ ሊሆን ይችላል እንጂ ለዶክተር አብይ አጀንዳ ሆኖ አላየሁትም። በዛ ልክ መናገር እችላለሁ። መልካም ግንኙነት ነው ያለኝ። ስለዚህ ይህን መልካም ግንኙነት አጠናክሬ መቀጠል ነው የምፈልገው።
ሌላው እንግዲህ በድርጅቱ ውስጥ የዘረኝነት ቂምና ጥላቻ እያደገ መጥቷል ብለው ያስባሉ። ከመቼ ጀምሮ ነው? ካለስ ለምን ማስተካከል አልተቻለም?
ብቃት ያለው አመራር፣ ኃላፊነቱን የሚወጣ አመራር በጎደለ ቁጥር ኃላፊነቱን እስካለቀቀ ድረስ ለመኖር ምክንያት ይፈልጋል።
በኃላፊነቱ ለመቀጠል እኔ አይደለሁም የዚህ ብሔር ሰው ነው፣ እኔ አይደለሁም የዚህ ዘር ሰው ነው እንዲህ ያደረገ ይላል። ምክንያት ሰበብ ይፈለጋል። So natural ነው። Fail ስታደርግ ወይ failure ህን ከልብ አምነህ፣ ስህተትህን ከልብ አምነህ ተቀብለህ ማረም ነው፣ ወይ ደግሞ ሰበብ መፈለግ ነው። አሁን የተያዘው ሰበብ ፍለጋ ነው። ሰበብ ሲፈለግ ዘር ነው የሚመረጥ ያለው። የዚህ ዘር፣ የቀን ጅቦች እንደዚህ ያደረጉ ብለህ generalize አድርገህ ማጥቃት ነው። ወደዚህ ሲሄድልህ ሰው ያንተ ስህተት ይሸፈናል። እየሆነ ያለው ይሄ ነው። ስለዚህ በእኔ ግምት ወቅቱ በዚህ መንገድ ከተጠያቂነት ለማምለጥ ለሚሹ ሰዎች አመች ሆኗል። Already ይህንን ነው እያግለበለቡት ያሉት።
አብሬ ማንሳት የምችለው እርስዎ ብቻ አይደሉም ኤርትራዊ ዝርያ ያላችሁት በብአዴን ውስጥ ከኦሮሞ የተወለዱ ሰዎችም አሉ፣ የትግራይ ያላቸውም ሰዎች አሉና ይሄ ባለበት ሁኔታ ይሄ እንዴት ሊመጣ ይችላል?
ከበደ ጫኔ ለትግራይ ታደላለህ ተብሎ ተወቅሷል። እድሜ ልኩን ለብአዴን ሲሰራ የኖረው ነው። ከአመራሮቹ ጋር ይሄ ነው የሚባል ጠብ ውስጥ አልገባም። ታደሰ ካሳ እንደዚሁ ነው። ኮረም ነው የተወለደው። አንደኛው ዘር፣ ሁለተኛው አመለካከት ነው። በአመለካከት firm የሆኑ የአማራ ልጆች no ተበላሽቷል ነገሩ፣ ተሳስተናል የሚሉ ታጋዮችን መቀጥቀጥ ነው የተያዘው። ዝማም የተቀጠቀጠችበትን መድረክ አይተው የለም እንዴ? ወይዘሮ ዝማም ጽኑ አቋም ይዛ ትክክል አይደለም ይሄ የሚካሄድበት መንገድ ብላ ወጣች። ምንም አልተደራደረችም፣ ተቀጠቀጠች። በነፃ ማሰብ የሚፈልጉ የሚችሉ ሰዎች እየተመነጠሩ አይደለም እንደ አማራ ክልል? ይህን እኮ እናውቃለን። በነፃ ማሰብ የሚችሉ ተው የሚሉ አመራሮቹ በምደባ በምን በምን ብዙ ቦታ ነው የሚበተኑ ያሉት፣ እናውቃለን። ይሄን ለማስተካከል ያልተቻለበት ምክንያት ዴሞክራሲው እየጠበበ መምጣቱ ነው። ጥቂት የተደራጀ ኃይል ክልሉን በፈለገው መንገድ ይወስዳሉ ብሎ እየሄደ ያለበት ሁኔታ ነው ያለው። ለእኔ ይሄ ትክክል አይደለም ብዬ አስባለሁ። የአማራን ሕዝብ ጥቅም ማስከበር የተቀደሰ ዓላማ ነው። የአማራን ሕዝብ መብት ማስከበር የተቀደሰ ዓላማ ነው። በዚህ ሕዝብ ላይ በራሱ ልጆችም በሌላም የሚፈጸም ማንኛውም ጥፋት በፍጹም ተቀባይነት የለውም። ተቀባይነት አለው ብዬ አምኜ አላቅም። መስተካከል አለበት፣ መወገድ አለበት። ለዚህ ለመታገል ግን ሰው መሆን በቂ ነው ብዬ አስባለሁ። ሰው እኔን ራሴን እንደ ሰው ነው የምቆጥረው። እንደ ሰው ብቻ ነው የምመለከተው።
የብአዴን ማዕከላዊ ኮሚቴ የወሰደው ያሳለፈው ውሳኔ አለ። ከዚህ ውሳኔ ጀርባ ደግሞ የኤርትራ መንግስት ይኖራል ብለው ያስባሉ ወይ?
ከብአዴን ጋር አያይዤ በቀጥታ ማያይዝበት ገመድ የለኝም። ነገር ግን ሁለት ምልክቶች አሉ። በኤርትራ በኩል ያው ኢትዮጵያ የተለያዩ አመራር አካላት ሄደዋል። አንዳንዶቹ የቀድሞ አመራሮች ኤርትራ በሄዱበት ጊዜ ከሀገሪቱ ፕሬዝዳንት ጋር ተወያይተዋል። የውስጥ ጉዳያችን ሁሉ አንስተው ነው የተወያዩት የሚል ነገር ሰምቻለሁ። እንግዲህ ከየት ሰማህ የሚል ጥያቄ ሊነሳ አይችልም። እኔ ኢትዮጵያም ውስጥ ልሰማው እችላለሁ፣ የኤርትራም በኩል ልሰማው እችላለሁ። ብዙ ከፕሬዝዳንቱ ቤተ መንግስትም ጭምር መረጃ ለማግኘት የሚከብድበት ጊዜ አይደለም አሁን። ስለዚህ በዚህ ደረጃ አንዳንዶቹ ያስቸገሩን ህወሓቶችና የብአዴን ነባሮች ናቸው ብሎ አንስተውላቸዋል። የሰጡት መልስ ለምን አጠራርጓቸውም የሚል ነው። ይሄን በሰማሁ ማግስት ነው እርምጃው የተወሰደብኝ።
በብአዴን ውስጥ እኔ ኤርትራዊ ቤተሰብ ስላለኝ አንዱ ዘረኝነት እንዲስፋፋብኝ ሆኗል የሚል እሳቤ ያለዎት፣ ሁለተኛው ደግሞ የኤርትራ መንግስት በእኔ ላይ ማዕከላዊ ኮሚቴ ውሳኔ እንዲያሳልፍ የራሱ ሚና ተጫውቷል ይላሉ። ሁለቱ ነገር አይጣላም ወይ?
የኤርትራ መንግስት እኮ የኤርትራ መንግስት ለሰላም እጃችንን ዘርግተናል፣ ኢትዮጵያ እጇን ዘርግታለች። ተነሳሽነቱ የኢትዮጵያ ነው። ይሄ የኢትዮጵያ ተነሳሽነት በበኩሌ ከመጀመሪያውም በጣም የደገፍኩት ተነሳሽነት ነው።
ስለዚህ በዛ ላይ ብዥታ የለኝም፣ ሰላም ያስፈልጋል የሚል። ይሄ ሰላም ሲመጣ ኢትዮጵያ መጠቀም አለባት፣ የኤርትራ ሕዝቦች መጠቀም አለባቸው ብዬ አስባለሁ። የኤርትራ መንግስት የሰላም ኃይል ነበር ይሆናል የሚል ጉዳይ ላይ ግን ከባድ ጥያቄ ምልክት ነው ያለኝ። ምክንያቱም ያው በባህሪ ደረጃ ስታየው በመጀመሪያዎቹ 10 ዓመታት ከአራት ጎረቤቶች ጋር የተዋጋ ብቸኛው መንግስት ነው በመጀመሪያዎቹ 10 የነጻነት ዓመታት። ስለዚህ ለሰላም በጥብቅ ይቆማል ብዬ አላስብም። ያም ሆነ ሰላሙ ተፈጥሯል። ይሄ ተጠናክሮ የሚቀጥልበት ሁኔታ መኖር አለበት። የሀገሪቱ መሪ ኤርትራውያን በብዛት እንደሚሉት፣ በብዛት የኤርትራ ተወላጆች ተቃዋሚም ሌሎችም እንደሚሉት ባላቸው የተለያዩ የሚጎዱ ጠቃሚ ያልሆኑ የተሳሳቱ መንገዶች ኢትዮጵያ ላይ ጉዳት ማድረሳቸውን ይቀጥላሉ ይላሉ። ለምን አጠራርጓቸውም ብለው ምክር እስከሰጡ ድረስ ለእኔ በኢትዮጵያ ውስጥ ፖለቲካ መግባት ነው። እንዲህ አይነት አደጋ ጠብቅ ነበር። ልንፈቅድላቸው አይገባም ብዬ አስባለሁ። የኢትዮጵያ ጉዳይ ኢትዮጵያ ነው። በውስጣችን መጨረስ ያለብንን ጉዳይ በውስጣችን ነው መጨረስ ያለብን። ያ ባልሆነ ቁጥር ክፍተት ይፈጠራል። በዚህ ክፍተት ማንም ይጠቀማል። ነገ ጠዋት ግብጽ ይጠቀምበታል። የማይጠቀምበት ምንም ምክንያት የለም። ትላንት የኤርትራው ፕሬዚዳንት ሞክረው ከሆነ በዚሁ ፈለግ ሌላም ይጠቀምበታል። ይሄ ከባድ የስጋት ምንጭ ነው ብዬ አስባለሁ። በእኔ ላይ ስለደረሰ አይደለም። ነገር ግን ይሄ የጥፋት መንገድ እንዲዘጋ ከተፈለገ የውስጥ ጉዳያችንን በውስጥ መጨረስ ነው ተገቢ የሚሆን።
ደብረ ማርቆስ ጋር የገጠመውን ችግር እናንሳ። እሱን መነሻ ተደርጎ በተለያዩ አካባቢዎች በርካቶች እርስዎ ወደዛ እንዲመጡ አይፈልጉም እና ይህ ለምን ተፈጠረ ብለው ያስባሉ?
የፈጠርኩት ሰው እኔ ብሆን ኖሮ መልሱን እነግርህ ነበር። ግን እኔ የፈጠርኩት ሰው አይደለሁም። እኔ ዱላው የሚያርፍበት ሰው ነኝ። ስለዚህ ልል የምችለው ተገቢ አይደለም እንዲህ አይነት ጥቃት ነው። ምክንያቱም ማብራራት ያለባቸው ግን ይህን የፈጠሩት ሰዎች ናቸው። ይህን የፈጠሩት ሰዎች ናቸው ማብራራት ያለባቸው። ደብረ ማርቆስም ሆነ ሌላ አካባቢ የሚኖረው የአማራ ሕዝብና በአማራ ክልል ውስጥ የሚገኙ የተለያዩ ብሔረሰቦች ናቸው። እንዲህ አይነት ነገሮች የሚያቀናብሩ ጥቂት ሰዎች ግን አሉ። ለጊዜው social media ን ተቆጣጥረው ምን ብለው ምን ብለው የከፋውን ወጣት፣ መፍትሄ ያጣውን ወጣት ወዳልሆነ አቅጣጫ ለመምራት የተሰለፉ ኃይሎች ደግሞ አሉ። እነዚህ የሰሩት ስራ ነው። እነዚህ አይነት ኃይሎች በእኔ ግምት መንግስትም ውስጥ አሉ፣ የክልሉ መንግስትም ውስጥ አሉ፣ የክልሉ አመራሩም ውስጥ አሉ። በመግለጫ ደረጃ በሌለበት ነው ይሄን እያደረጋችሁ ያላችሁት ብለው መግለጫ የሚሰጡ ሰዎች ቢኖር ኖሮ ብታደርጉት ጥሩ ነበር የሚል መልእክት ነው የሚያሳልፉት። እንዲህ አይነት አስተሳሰብ ያላቸው ሰዎች ናቸው ክልል ውስጥ እየመሩ ያሉት። ስለዚህ በዚህ ደረጃ የዚህ አይነት አስተሳሰብ ያላቸው ሰዎች አሉ ብዬ አምናለሁ።
ከጥቂት ወራት በፊት በተለያዩ የክልሉ አካባቢዎች እርስዎ ሲንቀሳቀሱ ነበር እና በዛን ወቅት ህብረተሰቡ ለሌላ ትግል እንዲዘጋጅ ሲቀሰቅሱ ነበር ይባላል። ይህ ምን ያህል እውነት ነው?
ወደ ክልሉ አንድ ቦታ ነው የሄድኩት። አንድ ቦታ ነው የሄድኩት። የሄድኩት ወደ ዋግ ህምራ ነው። ዋግ ህምራ የሄድኩበት ምክንያት የክልሉ አመራሮች በሙሉ ያውቁታል። በተለይ አቶ ገዱ ያውቀዋል። ነፍሱን ይማረውና አቶ ተስፋዬ ጌታቸው ያውቀዋል። አቶ ደመቀ ያውቀዋል። ሌሎቹም ያውቁታል። ጉዳዩን በዝርዝር አስቀምጣለሁ። አዲስ አበባ የሚገኙ chemical engineer ጓደኞች አሉ። በምህንድስና በመሳሰሉት ሙያ ውጭ ሀገር ተምረው እዚህ ስራ የጀመሩ ሰዎች አሉ። ከነዚህ ሰዎች አንዱ ሰቆጣ ሄዶ 2-3 ወር ዋግ ተቀምጦ የብረት ማዕድን እንዳለ በጣም ሰፊ ዝርዝር ጥናት የቆየም ጥናት መነሻ አድርጎ አረጋግጦ ይመጣል። ብረት ማዕድን አለ ይላል። ይህን የብረት ማዕድን ማውጣት የሚቻለው እንዴት ነው የሚል ነገር ያስባል። Small scale furnace፣ ይሄ አነስተኛ furnace በ2-3 ሚሊዮን ብር የሚሰራ ማቅለጫ ቴክኖሎጂ አለ ይላል። ይህ ካናዳ ውስጥ ለረጅም ጊዜ በተለያዩ ኢንዱስትሪዎች የሰራ ሰው ነው። እንደዛ ካለማ በጣም ጥሩ ነው። ይህን ብረት አውጥተን እንጠቀማለን፣ ወጣቶችን በስፋት እናደራጃለን። የክልሉ መንግስት ስራውን አይቶ ከደገፈን በ3 ሚሊዮን ብር የሚሰሩ ትንንሽ ማቅለጫዎች ከሰራን በክልሉ ትልቅ እርምጃ እንራመዳለን፣ የሀገሪቱንም የብረት ችግር እንቀርፋለን ብለን ከነገዱ ጋር ተነጋገርን። ጥሩ ነው አሉን። እኔ ብረት ምን እንደሚመስል አላቅም። ማዕድኑ በአይኔ ሄጄ ማረጋገጥ ፈለኩ። ከነዚህ ሰዎች ከጥናቱን ካጠናው ሰውዬ ጋር ተያይዘን ሌሎች ብረት ማቅለጫ አዲስ አበባ ያላቸው small scale furnace ያላቸው ሰዎች ይዘን ሄድን። ተመልሰን ወደ አዲስ አበባ መጣን። ስንመጣ ገንዘብ አልነበረንም በሚከፈል፣ ለሆቴል ልንከፍል ስንል ከ ATM ገንዘብ ማውጣት ጀመር። ከ ATM ገንዘብ ሳወጣ ላሊበላ ላይ ያንን ወጣቶች ናቸው አይተው post አደረጉት። ከዛ በኋላ viral የሚሉት ነገር አለ። Viral ሆነ። ይሄ በጣም ተዛመተ። ከአማራ ክልል አንዳንድ ሰዎች ምን ሊያደርጉ ነው ክልላችንን ደጋግመው የሚጎበኙት ማለት ጀመሩ። ይህን ፕሮጀክት ገዱ ያውቀዋል፣ ተስፋዬ ጌታቸው ያውቀዋል። በህይወት በነበረበት ጊዜ ተፈራርመናል። እነዚህ ባለሙያዎቹ ይህን የብረት ማዕድን እንሰራለን ብለው ተፈራርመዋል። በህይወት የዘመን መጨረሻ አንድ ስራ ሰርቼ ልሙት ያልኩት ዋግ ማህበረሰብ ውስጥ ልማት የሚቻለውን ያክል አድርገን ያን ብረት አልምተን እንወጣለን የሚል ሀሳብ ይዤ ነው የተንቀሳቀስኩት። ወደ እውነታ እንቀይረዋለን የሚል ተስፋ ነበረኝ። አሁን አማራ ክልል ውስጥ መሳደድ ነው የበዛው። ልትሰራው አትችልም። ቴክኖሎጂ በእጃችን እያለ፣ ሰርተውት እያለ፣ ሊጀምሩ ተብሎ እያለ በእኔ ላይ የሚሰነዘረው ጥቃት ሰዎቹንም አሸማቋቸዋል። ከአንተ ጋር የምንታይበት ሁኔታ የሚል ስጋት ይጨምራቸዋል። ግን እያበረታታሁ ነው። ሂዱ ስሩ ነው ባልኖርም እያልኩ ነው። እንግዲህ እናየዋለን።
ጥረት አሰራሩ እርስዎ በነበሩበትም አሁንም ግልጽነት የጎደለው፣ በቤተ ዘመድ የተሞላ፣ እንዲሁም የሚገዛቸው ተቋማትም የከሰሩ ናቸው ተብሎ ይታሰባል። ይህ ደግሞ ለክልሉ ጠቃሚ የሆነ ተቋም እንዳይሆን አድርጎታል። እዚህ ላይ ያለው አስተያየት ምንድን ነው እርስዎ?
ለጥረት የተሰጠው ተልእኮ ባለሀብቱ ሊሰማራበት በማይፈልገው አካባቢ በአማራ ክልል ማለት ነው፣ እሱ እስኪመጣ ድረስ እኛ እየሰራን እንጠብቅ ብለን የጀመርነው። መነሻ ገንዘባችን ትልቅ አልነበረም። 20 ሚሊዮን ብር ነበረን በትግሉ ከህወሓት የወሰድነው ማለት ነው። 31 መኪኖች ነበሩን። የኛም የህወሓትም የጋራ መኪኖች ሆነው ያገለገሉ መኪኖች ናቸው። እነዚህ ናቸው ተሰጥተውን ስራውን የጀመርነው። ከዛ በኋላ የተለያዩ ፕሮጀክቶች እያደረግን ጥቁር አባይን መሰረትን፣ ዘለቀ እርሻ ልማት የሚባል መሰረትን፣ አምባሰልና ዳሽን ቢራን መሰረትን። ከባንክም እየተበደርን ያለንን ገንዘብ እያዋለድን ደረጃ በደረጃ መስራት እንጀምራለን። ፋብሪካዎች የመምራት የ management አቅምም ችሎታም ብዙ አልነበረንም። ልምድ እየወደቅን እየተነሳን የተማርነው። ይህን በምናደርግበት ጊዜ አገልግሎቱን የምንሰጠው በነፃ ነው። እኔ በነፃ ነው የሰራሁት ለረጅም ጊዜ፣ ለረጅም ጊዜ። በአንድ ወቅት ከጥረት የወሰድኩት መጽሐፍት መደርደሪያ shelf ነው። ግዙልኝ ባካችሁ፣ መጽሐፍት በዝቶብኝ shelf የተጣቧልና ባካችሁ ብዬ የ1500 የ2500 ብር shelf ገዝተውልኛል። አሁን ድረስ እጠቀምበታለሁ። እዛው ኮበል ኢንዱስትሪ የተሰራ shelf ነው። ከዚህ ውጪ ሌላ የወሰድነው ነገር የለም። ከጥረት ልንወስድ የምንችልበት ስነ ልቦናም የለንም። የታጋይ ሰማዕታት ገንዘብ ነው። ተልእኮ ሰማዕታቱን ቤተሰቦች ማገዝ ነው። የአማራ ክልልን ማልማት ነው።
እስከ 300 ሺህ ብር የወሰዱ ሰዎች እንዳሉ ግን ይጠቀሳል።
እነዚህን ሰዎች፣ እንደዚህ አይነት ሰዎች ሊኖሩ የሚችሉበት እድል ዝግ አይደለም።
በየአካባቢው የስርቆት ዝንባሌ እየተስፋፋ በመጣበት ጊዜ የዚ አይነት ዝንባሌ እጃቸውን የሚያስረዝሙ ሰዎች ሊኖሩ ይችላሉ። ዋናው ነገር ምንድን ነው? Transparent በሆነ መንገድ እንደነዚህ አይነት ሰዎች እየተጠየቁ እንዲሄዱ ማድረግ ነው። እኛ በአመራር ደረጃ ያለነው ሰዎች clean ሆነን ስለቆየን ነው ጥረት ከ20 ሚሊዮን ብር ተነስቶ 11 ቢሊዮን ብር የሚያወጣ ንብረት ያፈራው። Clean ባንሆን ኖሮ ስለ ራሳችን እያሰብን አንመራውም ነበር። 31 መኪኖች ነው የተረከብነው። 500 መኪኖች ነው ያስረከብነው። 500 መኪኖች። የቤተ ዘመድ ነው የሚባለው የቤተ ዘመድ አይደለም። ጥረት 3000 ሰራተኞች 4000 ሰራተኞች አሉት። ሰው ምደባ አመራር ጠይቀን ስጡን ብለን አመራሩ ነው የሚሰጠን። በእጃችን ከክልል የወሰድነው ሰው የለም። ከፍተኛ ኃላፊዎቹ በሙሉ ክልል የመደባቸው ናቸው በሙሉ። እኔ መድቤ አላቅም። ሰው ስጡን እንላለን፣ ይሰጡናል። እነሱ ያልሰጡን ሰው የለም። እንዴት ነው እኛ በዚህ የምንጠየቀው? እንግዲህ ከፍተኛ የአመራር ኃላፊነት ቦታዎችን በተመለከተ የክልሉ አመራር ሰጥቶን የመደብናቸው ናቸው። Head hunt የሚባል ስርዓት የለንም። እኔ አላቅም። Head hunt ማለት ራስህ አድነህ የምታመጣው ሰው የለም። እኔ አላቅም። እኔ አንድ ሰው አምጥቼ አላቅም። ሰው ስንፈልግ ስጡን እንላለን ወይ ማስታወቂያ እናወጣለን። አንዳንዶቹን የክልሉ አመራር በግድ ውሰዷቸው ብለው ያስገቧቸው ሰዎች አሉ። ከኛ ጋር በዝምድና የተያዙ ሰዎች በግድ ውሰዷቸው፣ ሌላ አማራጭ የለንም እናንተ ጋር ውሰዷቸው ብለን የወሰድናቸው ሰዎች አሉ።
ወደ አንድ አካባቢ የሚያዘነብላሉ።
ወደ አንድ አካባቢ ያዘነብላል የሚባል የታጋይ ቤተሰቦች ታጋዮች የተሰዉ ታጋዮች አሉ። ልጆቻቸው ይደርሳሉ፣ እድሜያቸው ይደርሳል፣ እንቀጥራለን። አብዛኛው ወጣት መጀመሪያ የታገሉት የተሰዉት ሰዎች የዋግ ሰዎች ናቸው። የታጋይ ቤተሰቦች ናቸው። እነዚህ እድሜያቸው ለስራ ሲደርስ እነዚህን መቅጠር ነውር ያለው አይመስለኝም። ወላጆቻቸውን እኮ ከፍለዋል እነዚህ ሰዎች። አባቶቻቸው ለዚህ ሀገር መስዋዕት ሆነዋል፣ ለክልሉ መስዋዕት ሆነዋል። እናቶቻቸው ለክልሉ መስዋዕት ሆነዋል። እነዚህ ልጆች መቅጠር ምንድነው ነውሩ? ስለዚህ በዚህ ደረጃ ስህተት ሰርተናል አልልም። የከሰሩ ተቋማት የሚባለው የከሰሩ ተቋማት ከመንግስትም ከግልም በዛ መልክ የገዛናቸው አሉ። አንዳንዶቹ የከሰሩ ተቋማት ክልል ውስጥ የተጀመሩ ኢንዱስትሪዎች ናቸው። ሲወድቁ አንዱ ኃላፊነታችን ብለን የወሰድነው እንዲያንሰራሩ ማድረግ ነው። ክልል ውስጥ የሚገነቡ ፋብሪካዎች መውደቅ የለባቸውም የሚል እምነት አለን። ባለሀብቶቹ ከባድ ከባድ ሁኔታ ውስጥ ነው የሚታገሉ ያሉት፣ ኢንዱስትሪ ላይ የተሰማሩት በተለይ እንደነዚህ አይነት ባለሀብቶችን ደግፈን ማቃናት አለብን። ጥሩ ደረጃ ላይ ሲደርሱ ተመልሰው እንዲገዙት ልናደርግ እንችላለን። ነውር የለውም። አንደኛው ጉዳይ ይሄ ነው። አንዳንዶቹ ተሳክቶልን ወደ ጥሩ አቅጣጫ ሄደዋል። አንዳንዶቹ fail አድርገዋል። ነገር ግን ከነዚህ ሰዎች ጋር የሰራንበት መንፈስ ግለሰቦቹን በተለየ ሁኔታ ለማገዝ አይደለም፣ የክልሉ ኢንዱስትሪያሊስቶችን የማገዝ አቅጣጫ ስለተቀመጠልን ነው። ደግፉ ስለሚባል ነው። ብዙ ሰዎች ይመጣሉ፣ ሁሉንም የማገዝ ችሎታ የለን። ስለዚህ በተወሰነ ደረጃ የተወሰኑትን እናግዛለን። ሁለተኛው ጉዳይ ከመንግስት የገዛናቸው ናቸው። ከመንግስት የገዛናቸው የከሰሩ የሚባሉትን እናንሳ። አንዱ በከልቻ ነው። ሌላው ባህር ዳር ጨርቃ ጨርቅ ነው። ሌላው ኮምቦልቻ ጨርቃ ጨርቅ ነው። እነዚህ ናቸው። እነዚህ በክልሉ ውስጥ ያሉ ጨርቃ ጨርቅ ፋብሪካዎች እና የትራንስፖርት ድርጅቶቹ፣ ትራንስፖርቱ አገር አቀፍ ነው የነበረው፣ ኪሳራ ላይ ነው የነበሩት፣ እናውቃለን። ኪሳራ ላይ የነበሩ ተቋማት እኛ ከተረከብናቸው በኋላ ምን አደረጉ? በከልቻ በአንድ አመት 80 ሚሊዮን ብር ነው ያተረፈው። እኛ ከተረከብነው በኋላ ከኪሳራ አውጥተን የክልሉ ትልቅ ሀብት አድርገን ወደ ትርፍ ወስደነዋል። ምንድነው ኃጢአቱ? በተሳካ ሁኔታ ነው የመራነው። ጨርቃ ጨርቆቹን ከገቡበት ማጥ እያወጣን እያስተካከልን ወደ ተሻለ ደረጃ እየወሰድናቸው ናቸው የነበረው። በዚህ ደረጃ የተሳካ ስራ ሰርተናል ብዬ ነው የማስበው።
ሲገዙ ግልጽ አሰራር እና ተጠያቂ
መንግስት ውሰዷቸው ያልናቸው ብዙዎቹ ከመንግስት የገዛናቸው እናንተ ግዟቸው ተብለን የገዛናቸው አቶ ኃይለማርያም ተነግሮ ግዟቸው፣ አድኗቸው እነዚህን ፋብሪካዎች ተብለን። ስለዚህ የግላችን ውጤት አይደለም። የአሰራሩ transparent የመሆን ነገር የ joint venture ኢትዮጵያ ውስጥ fundamental የሆነ የ valuation የ asset valuation ችግር አለ። ሀብት የሚመዘንበት ስርዓት የለም ኢትዮጵያ ውስጥ። ለምሳሌ intellectual property የሚባለው የሚመዘንበት ስርዓት የለም። ተጨባጭ asset ኦች የሚመዘኑበት ስርዓት የለም፣ ገበያው የለማ ስላልሆነ። ስለዚህ በዚህ ረገድ የሚደረጉ ነገሮች ብዙ ድርድሮች የሚጠይቁ ነገሮች የሚሆኑባቸው ሁኔታዎች አሉ። Asset valuation የሚባል ችግር ስላለ፣ transparency ም ስለሌለ በባለ ሀብቶች ብዙ ግምቶች የምትወስዳቸው ነገሮች አሉ። ያለኝ ይልሃል፣ ሳይኖረው ታገኘዋለህ። አለኝ ያለውን ነገር አንድ ሰው የሚያቀርብልህ ባለ ሀብት ይኖራል። ከችግር እንድታወጣው ስለሚፈልግ ብቻ በመጣያ ዋጋ ውሰደው የሚልህ ይኖራል። ብዙ አይነት ችግሮች ናቸው ያሉት asset valuation ላይ። ይሄ የኛ ችግር አይደለም፣ systemic ችግር ነው። የሀገሪቱ የእድገት ደረጃ የገበያ ስርዓቱ ካለመልማቱ ጋር ተያይዞ የተፈጠረ ችግር ነው። እኛ የፈጠርነው ችግር አይደለም። በዚህ ውስጥ ነው operate እያደረግን ያለ ነው። በዚህ ውስጥ operate ስናደርግ በተቻለ መጠን የጥረትን ጥቅም ማዕከል እናደርጋለን። በተቻለ መጠን ግለሰቦቹ እንዳይጎዱ ጥረት እናደርጋለን። Balance አድርገን ለመሄድ ነው የሞከርነው። በዚህ ረገድ audited report አለን። የተሳካ joint venture የፈጠርንባቸው ቦታዎች አሉ። Fail ያደረገ joint venture የፈጠርንባቸው ሁኔታዎች አሉ። Business deals፣ የቢዝነስ ስምምነቶች፣ የቢዝነስ ሙከራዎች ሁሉ አይሳኩም፣ ሁሉ አይከሽፉም። እኛም ጋር ሁለቱም ነገር አለ። የከሸፉብን አሉ፣ የተሳኩልን አሉ።
በተለይ አሁን እርስዎ ረጅም ጊዜ በቦርድም ስለቆዩ ምን ያህል የክልሉን ሕዝብ ችግር መቅረፍ የሚችል ተቋም ሆኗል ጥረት?
እንግዲህ ያው 20 ኩባንያዎች ፈጥረናል። እውነቱን እንናገር ከተባለ ለምሳሌ ትራንስፖርት ድርጅታችንን እንውሰድ። ጥቁር አባይ ትራንስፖርት ለረጅም ዓመታት የክልሉ ገበሬዎች ማዳበሪያ ያጓጓዝ ነው እኛ ነን። ለረጅም ዓመታት በአማራ ክልል የምርት ጭማሪ መጥቷል ከተባለ እና ማዳበሪያ ለዚህ አስተዋጽኦ አበርክቷል ከተባለ ጥቁር አባይ ትራንስፖርትን ሳታነሳ ማለፍ አይቻልም። ክልሉ ሌላ ትራንስፖርት አልነበረውም። የቤቶች ልማት በክልል ውስጥ ጥሩ ተጀምሮ ነበር። የቤቶች ልማት ላይ የተጫወትነው ሚና በትራንስፖርት ትልቅ ነው። አምባሰል የክልሉን ገበሬዎች ምርት ኤክስፖርት ያደርጋል። ለክልሉም የሆኑ ምርቶችን ያቀርባል። ስለዚህ በዚህ ደረጃ ትልቅ አስተዋጽኦ አድርገናል ብዬ አምናለሁ። ግን ጅምር ነው። በ20 ሚሊዮን ብር የጀመረ ተቋም የክልሉን ሁሉን ችግር ሊፈታ አይችልም። እንኳን በ20 ሚሊዮን ብር ትንል የ40 50 ቢሊዮን ብር አመታዊ ባጀት ያለው ክልላዊ መንግስትም ይህን ችግር ሊቀርፈው አልቻለም። ገና ነው፣ ብዙ ጥረት ይጠይቃል።
ከዚህ በኋላ በፖለቲካ ህይወቱ ውስጥ ምንድን ነው ቀጣይ የፖለቲካ ህይወቱ ምንድን ነው የሚመስለው?
በፖለቲካ ውስጥ የሚኖረው ሚና እንግዲህ እኔ በእኔ አስተሳሰብ አንደኛ ይሄ አሁን በኢትዮጵያ ውስጥ ያለው አጠቃላይ ሁኔታ የተጀመሩ መልካም ነገሮች አሉ። እነዚህ እንዲቀጥሉ እፈልጋለሁ። እነዚህ ተጠናክረው እንዲቀጥሉ የመቻቻልም የመከባበርም ሰላማዊ በሆነ መንገድ የመተጋገል፣ በነጻነት የመወዳደር ሰብአዊና ዴሞክራሲያዊ መብቶች ይበልጥ ተከብረው የሚሄዱበት ሁኔታ እንዲጠነክርና እንዲጎለብት እፈልጋለሁ። ይሄ እንዲጎለብት አቅሜ በፈቀደ ሁሉ በተለያየ መንገድ አስተዋጽኦ ለማበርከት እፈልጋለሁ። በፖለቲካ ድርጅት ውስጥ ለመሳተፍ እና በዚህ አቅጣጫ እንደ በፊቱ አይነት active role ለመጫወት ፍላጎቱም ዝግጁነቱም የለኝም። በመጽሐፍ ምክር የሚፈልግ ሰው ካለ፣ የረጅም ጊዜ ልምዳችንን እንድናካፍለው የሚጠይቀን ሰው ካለ ይህንን ያለ ስስት ለመስጠት ዝግጁ ነኝ።
ከዚህ አልፎ active ፖለቲከኛ ሆኜ የመቀጠል ፍላጎቱም ዝግጁነቱም የለኝም።
እንግዲህ ብአዴን አሁን ያለበት ደረጃ አለ። ወደፊት መቀጠል እንዲችል ምንድን ነው መደረግ ያለበት ብለው ያስባሉ?
ብአዴን መስተካከል አለበት፣ አመራሩ መስተካከል አለበት ብዬ አስባለሁ። እኔ ሰዎቹ ይቀየሩ አይቀየሩ ጉዳይ አይደለም። ብአዴን እየጠበበ በመሄድ ላይ ያለ ድርጅት ነው። እየጠበበ ከዴሞክራሲ ወደ ጸረ ዴሞክራሲ እየተሸጋገረ ያለ ድርጅት ነው። ይሄ ለአማራ ክልልም ለኢትዮጵያም ከባድ ፈተና ይሆናል ብዬ አስባለሁ።
የብአዴን ማዕከላዊ ኮሚቴ በቅርቡ ያሳለፈውን ውሳኔ መነሻ አድርገን ከአቶ በረከት ስምኦን ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። አቶ በረከትን ለሰጠን ጊዜ ከልብ እናመሰግናለን። በየቤታችሁ ናችሁ ይህን ፕሮግራም ስትከታተሉ ለነበሩ ምስጋናችን ከፍ ያለ ነው። በሌላ ጊዜ ተመሳሳይ ፕሮግራም ይዘን እንቀርባለን። የፕሮግራሙ አዘጋጅ ሰጠኝ እንግዳው ከካሜራማን ደረጀ ጌታቸው ጋራ ይህን ፕሮግራም ወደ እናንተ አደርሰናል። ስለተከታተላችሁ እናመሰግናለን። ሰላም ሁኑ።
በፖለቲካ ድርጅት ውስጥ ለመሳተፍ እና በዚህ አቅጣጫ እንደ በፊቱ አይነት active role ለመጫወት ፍላጎቱም ዝግጁነቱም የለኝም። በመጽሐፍ ምክር የሚፈልግ ሰው ካለ።